የኢሰመኮ ዓመታዊ ሪፖርት በኦሮሚያ ክልል ላይ ትኩረቱን ሲያደርግ በኦሮሚያ ክልል በዋነኝነት በመንግስትና በኦሮሞ ነጻነት ሰራዊት ኦነግ ሸኔ መካከል በሚደረገው የትጥቅ ግጭት አውድ ውስጥ በሰሜን ሸዋ ዞን፣ በምስራቅ ሸዋ ዞን፣ በምስራቅ ወለጋ፣ ሆሮ ጉዱሩ ወለጋ፣ አርሲና በሌሎች ዞኖች በሲቪል ሰዎች ላይ የሚፈጸሙ ጥቃቶች አሳሳቢነታቸው ቀጥሏል። ሐምሌ 26 ቀን 2016 ዓ.ም ከአማራ ክልል ባህር ዳር ከተማ ወደ አዲስ አበባ 66 ተሳፋሪዎችን የያዘ የህዝብ ማመላለሻ ተሽከርካሪ በፍቼ እና ገብረ ጉራቻ መሃል ሲደርስ ኦነግ ሸኔ ተብሎ በሚጠራው ታጣቂ ቡድን እገታ ተፈጽሞ ሁለት ሰዎች ተገድለዋል። ቀሪዎቹን አግቶ የወሰደ ሲሆን ለእያንዳንዱ ታጋች መለቀቂያ እስከ 1 ሚሊዮን ብር መክፈል እንዳለባቸው ለቤተሰባቸው በማሳሰብ ደጋግመው እየደወሉ ክፍያው በቶሎ ካልተፈጸመ ግድያ እንደሚፈጽሟቸው ሲያስፈራሩ እንደነበር በወቅቱ ከታጋቾች ቤተሰቦች ማረጋገጥ ተችሏል። ነሐሴ 3 ቀን 2016 ዓ.ም በግምት ከጠዋቱ 12 ሰዓት አካባቢ በኦሮሚያ ክልል በሆሮ ጉዱሩ ወለጋ ዞን አቤ ዶንጎሮ ወረዳ ጨሩ ቀበሌ በአካባቢው እንደሚንቀሳቀስ የተገለጸ በተለምዶ ፋኖ ተብሎ የሚጠራው ታጣቂ በአካባቢው ነዋሪዎች ላይ በከፈቱት ተኩስ 22 ሰዎች ተገድለዋል። በአራት ሰዎች ላይ የአካል ጉዳት ደርሷል። 540 መኖሪያ ቤቶች ተቃጥሏል። እንዲሁም በግምት 800 አካባቢ ከብቶች በታጣቂ ቡድኑ ተወስዷል ተብሏል። ነሐሴ 7 ቀን 2016 ዓ.ም በኦሮሚያ ክልል አርሲ ዞን አስኮ ወረዳ ጠለፋ ጨፋ ቀበሌ ራሱን የኦሮሞ ነጻነት ሰራዊት ኦነግ ሸኔ ታጣቂዎች ወደ ቀበሌው ገብተው የቀበሌውን አስተዳደር ሲቪል ሰራተኞችና ከመንግስት ጋር ግንኙነት አላቸው ተብሎ የተጠቆሙ ነዋሪዎችን ለይተው በፈጸሙ ጥቃት ሶስት ሰዎችን ገድሏል። አንድ ሰው ላይ የአካል ጉዳት አድርሷል። ለጊዜው ብዛታቸው በትክክል ያልተረጋገጠ የነዋሪዎች መኖሪያ ቤቶችን አቃጥሏል። እንዲሁም ብዛታቸው ያልታወቀ ሰዎች ጥቃቱን በመሸሽ አካባቢውን ለቀው ወደ አስኮ ከተማ አካባቢ ሰፍረው እንደነበርም ለመረዳት ተችሏል። በ2017 ዓ.ም የመጀመሪያ ሩብ ዓመት ወቅት የመንግስት ኃይሎች ቀበሌውን እንደተቆጣጠሩ ታጣቂዎቹ ቦታውን ለቀው እንደወጡና የወረዳው አስተዳደር ተጎጂዎችን አዋይቶ ወደ ቀያቸው እንዲመለሱ ስለመደረጉም ለመረዳት ተችሏል ብሏል የኢሰመኮ ሪፖርት። ነሐሴ 13 ቀን 2016 ዓ.ም ሰሜን ሸዋ ዞን አቦቴ ወረዳ ኤጀሬ ከተማ ነዋሪ የሆነ አንድ ሰው በመንግስት ኃይሎች ተገድሏል። ደቡብ ምዕራብ ሸዋ ዞን ውስጥ በሚገኙ አመያ፣ ቀርሳ፣ ማሊማ፣ ሰደን ሶዶና ቶሌ ወረዳዎች ራሱን የኦሮሞ ነጻነት ሰራዊት ኦነግ ሸኔ ታጣቂዎች በሐምሌ እና በነሐሴ ወር 2016 ዓ.ም ብቻ 14 ሲቪል ሰዎች ላይ ግድያ ስለመፈጸማቸው ለማረጋገጥ ተችሏል። ነሐሴ 19 ቀን 2016 ዓ.ም ምስራቅ ወለጋ ዞን ጊዳ አያና ወረዳ አንዶዴ ዲቾ ቀበሌ የ03 ቀበሌ በአካባቢው እንደሚንቀሳቀስ የተገለጸ በተለምዶ ፋኖ ተብሎ የሚጠራው ታጣቂ በተፈጸመባቸው ጥቃት ሶስት ሰዎች ተገድለዋል። መስከረም 25 ቀን 2017 ዓ.ም ቄለም ወለጋ ዞን ሳጃ ወለል ወረዳ የላሎ ገለታ ቀበሌ ነዋሪ ሁለት ሰዎች በመንግስት ኃይሉ ተገድለዋል። መስከረም 28 ቀን 2017 ዓ.ም በደቡብ ምዕራብ ሸዋ ዞን አመያ ወረዳ ኢታያ ገንባ ጀቴ ኢላላና ጢሮ ኢላላ ቀበሌዎች የኦሮሞ ነጻነት ሰራዊት ኦነግ ሸኔ ታጣቂዎች አምስት ሲቪል ሰዎችን ገድለዋል። መስከረም 29 ቀን 2017 ዓ.ም በደቡብ ምዕራብ ሸዋ ዞን አመያ ኢታያ ገንባ ጀቴ ቀበሌ የመንግስት ኃይሎች ዘጠኝ ሰዎችን ገድለዋል። ጥቅምት 9 ቀን 2017 ዓ.ም በምዕራብ ወለጋ ዞን ቢጊ ወረዳ የኮበሬ ቀበሌ ነዋሪ የሆኑ ሰው ለኦሮሞ ነጻነት ሰራዊት ኦነግ ሸኔ ድጋፍ አድርገሃል በሚል በመንግስት ኃይሎች ተገድለዋል። ጥቅምት 12 ቀን 2017 ዓ.ም ከጠዋቱ 3 ሰዓት ላይ በምዕራብ ወለጋ ዞን ቆንዳላ ወረዳ የወንዲ ዶቼ ቀበሌ ነዋሪ የሆኑ አንድ ሰው ለኦሮሞ ነጻነት ሰራዊት ኦነግ ሸኔ ድጋፍ አድርገሃል በሚል በመንግስት ኃይሎች ተገድለዋል። ጥቅምት 21 ቀን 2017 ዓ.ም በምስራቅ ሸዋ ዞን ዱግዳ ወረዳ ብርቢሳ እና ጋሌ በተባሉ ቀበሌዎች የኦሮሞ ነጻነት ሰራዊት ኦነግ ሸኔ አባላት 38 ሲቪል ሰዎችን ገድለዋል። ለጊዜው ቁጥራቸው ያልታወቀ ሲቪል ሰዎች ላይ የአካል ጉዳት አድርሰዋል። 78 መኖሪያ ቤቶችንም አቃጥለዋል። ጥቅምት 29 ቀን 2017 ዓ.ም በምስራቅ ሸዋ ዞን ዱግዳ ወረዳ መጃላሉ ቀበሌ የኦሮሞ ነጻነት ሰራዊት ኦነግ ሸኔ አባላት በቀበሌው የሚኖሩ 12 ሰዎችን ገድለዋል ተብሏል።
ጥቅምት 29 ቀን 2017 ዓ.ም ምሽት 2 ሰዓት አካባቢ በምስራቅ ሸዋ ዞን በመቂ ከተማ 02 ቀበሌ ማንነታቸው በውል ባልታወቀ የታጠቁ አካላት በፈጸሙት ጥቃት ሶስት ሰዎች ተገድለዋል። አራት ሰዎች ላይ የአካል ጉዳት ደርሷል። ህዳር 19 ቀን 2017 ዓ.ም የኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ ታጣቂዎች በአርሲ ዞን ሸርካ ወረዳ ሶሌሳ ረክታ እና መከና ቀበሌዎች በፈጸሙት ጥቃት 13 ሰዎች ተገድለዋል። ታህሳስ 27 ቀን 2017 ዓ.ም ከምሽቱ 12 ሰዓት በቄለም ወለጋ ዞን ጋዎ ቂቤ ወረዳ ሺሚላ ቀበሌ በኦሮሞ ነጻነት ሰራዊት ኦነግ ሸኔ አንድ ሰው ተገድሏል። የካቲት 5 ቀን 2017 ዓ.ም ከሌሊቱ 9 ሰዓት ገደማ በጅማ ዞን ጌራ ወረዳ ዋላ ቀበሌ ቦሬ ከተማ አቶ ዛኪር አባኦሊ የተባሉ ሰው በመኖሪያ ቤታቸው እያሉ ማንነታቸው ባልታወቁ ግለሰቦች በተተኮሰባቸው ጥይት ሕይወታቸው አልፏል። ይህንን ተከትሎ በተከሰተው ግጭት የካቲት 6 ቀን 2017 ዓ.ም 293 መኖሪያ ቤቶች፣ 11 የእህል ወፍጮችና 7 ትራክተሮች ተቃጥለዋል። ከቃጠሎ የተረፉ የቤት ውስጥ መገልገያ ቁሳቁሶች፣ የምግብ እህሎችና የቀንድ ከብቶችም የተዘረፉ ሲሆን የአካባቢ ነዋሪ የሆኑ ወደ 10,000 የሚጠጉ የአማራ ብሔር ተወላጆች ወደ አጎራባች አካባቢዎች ተፈናቅለዋል። የተከሰተውን አለመረጋጋት ተከትሎ አንድ ሰው በክልሉ የጸጥታ አካላት የካቲት 9 ቀን 2017 ዓ.ም ተገድለዋል። የኦሮሚያ ክልል ጠቅላይ አቃቢ ሕግ ቢሮ ግድያውን በተመለከተ በሰጠው ምላሽ በግድያው የተጠረጠሩ አራት ሰዎች ላይ የምርመራ መዝገብ ተጣርቶ ክስ የተመሰረተባቸው መሆኑን ገልጧል። እንዲሁም በንብረት ላይ የደረሰ ጉዳትን በተመለከተ የምርመራ ቡድኑ ተቋቁሞ የምርመራ ስራ በማከናወን ላይ እንደሚገኝ ተገልጧል። ጥቃቱን በመሸሽ ወደ ደቡብ ምዕራብ ኢትዮጵያ ክልል ተፈናቅለው የነበሩት ሰዎች ከጅማ ዞንና ከጌራ ወረዳ አስተዳደር አካላት ጋር በተደረገው ውይይት በተፈናቀሉ በ4 ቀናት ውስጥ ወደ ቀያቸው እንዲመለሱ መደረጉ፣ ከመፈናቀል የተመለሱ ሰዎችን ለማቋቋም በተደረገ ጥረት በማህበረሰቡ ትብብር 300 ኩንታል የምግብ እህል ተሰብስቦ መከፋፈሉ፣ 63 መኖሪያ ቤቶች መሰራታቸውና ሌሎችም ተጨማሪ ቤቶችን በመሰራት ላይ መሆናቸው ታውቋል። ከመፈናቀል የተመለሱ ነዋሪዎች ወደ እርሻ ስራቸው መመለስ መጀመራቸውን ኢሰመኮ ያሰባሰባቸው መረጃዎች ያሳያሉ ብሏል ኢሰመኮ። ሆኖም ከተመላሾች መካከል አንድ ሰው ተገድሏል። ከዚህም ጋር በተያያዘ የወንጀል ምርመራ ተከናውኖ በግድያው የተጠረጠሩ ሰዎች በቁጥጥር ስር መዋላቸው እና በጅማ ዞን ከፍተኛ ፍርድ ቤት በአቃቢ ሕግ የወንጀል ክስ ቀርቦባቸው በክርክር ሂደት ላይ ይገኛሉ። ዋና አስተዳዳሪውን ጨምሮ ችግሩ እንዳይከሰት ኃላፊነታቸውን በአግባቡ አልተወጡም የተባሉ አምስት የወረዳው የስራ አስፈጻሚዎች ከኃላፊነት እንዲነሱ መደረጋቸው ተጠያቂነትን ከማረጋገጥም አንጻር መልካም ጅምር ነው ተብሏል። የካቲት 13 ቀን 2017 ዓ.ም ከቀኑ 9 ሰዓት አካባቢ የኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ ታጣቂ ቡድኑ በኦሮሚያ ክልል ሰሜን ሸዋ ዞን ግራር ጃርሶ ወረዳ የጤና ጽሕፈት ቤት ኃላፊ ተገድሏል። መጋቢት 4 ቀን 2017 ዓ.ም ከሌሊቱ 8 ሰዓት እስከ 11 ሰዓት በጅማ ዞን ሰጠማ ከተማ አንዲት ሴት እምነት በመቀየሯ ሳቢያ ድብደባ ተፈጽሞባታል በሚል በነዋሪዎች በተፈጸመ ጥቃት የጋቲራ መካነ ኢየሱስ ቤተ ክርስቲያን ተቃጥሏል። በዚሁ ጥቃት በ12 ሰዎች ላይ የአካል ጉዳት የደረሰ ሲሆን በከተማው በሚገኙ 14 የመካነ ኢየሱስ ህብረት አባላት በመኖሪያ ቤታቸው ውስጥ ያሉ ንብረቶች ከቤት እንዲወጡ ከተደረጉ በኋላ በእሳት ተቃጥሏል። የደረሰውን ጥቃት ተከትሎ የጅማ ዞንና የሰጠማ ወረዳ አስተዳደሮች ከሙስሊም እና ከመካነ ኢየሱስ ቤተክርስቲያን የሃይማኖት መሪዎችና የአካባቢ ሽማግሌዎች ጋር በመሆን በወሰዱት እርምጃ ወዲያውኑ እርቅ እንዲፈጸም በማድረግ ጉዳት የደረሰበት የጋቲራ መካነ ኢየሱስ ቤተክርስቲያን በማህበረሰቡ ትብብር መልሶ እንዲገነባም አስተባብሯል። ጥቃቱን ያደረሱ ግለሰቦች ላይ ተጠያቂነትን ለማረጋገጥ ከዞኑና ከወረዳ የተቋቋመ የምርመራ ቡድን በቦታው በመገኘት የወንጀል ምርመራ ስራውን የጀመረ ሲሆን የተወሰኑ ተጠርጣሪዎች በቁጥጥር ስር ውለው ክስ የተመሰረተባቸው መሆኑንም ኢሰመኮ አረጋግጧል። መጋቢት 8 ቀን 2017 ዓ.ም በአማራ ክልል የሚንቀሳቀሰው የታጠቀ ቡድን የፋኖ አባላት በኦሮሚያ ክልል ምዕራብ ሸዋ ዞን ግንደ በረት ወረዳ ጨረቻ ገቶ ቀበሌ በመግባት በሁለት ሰዎች ላይ ግድያ ፈጽሟል። መጋቢት 29 ቀን 2017 ዓ.ም በኦሮሚያ ክልል ምስራቅ ወለጋ ዞን ሀሮ ሊሙ ወረዳ ጎርባ ጉዲና ቀበሌ የኦሮሚያ ነጻነት ወይም የኦሮሞ ነጻነት ሰራዊት ኦነግ ሸኔ ታጣቂዎች መጋቢት 26 ቀን 2017 ዓ.ም ሾድ ተብሎ የሚጠራ የታጣቂ ቡድኑ አዛዥ በመከላከያ ሰራዊቱ የመገደሉ ምክንያት የአቶ ሂርጶ ቤተሰብ ለመንግስት መረጃ በማቀበሉ ነው በሚል የበቀል እርምጃ ለመውሰድ ወደ ቀበሌው ዘልቀው በመግባት አምስት ሰዎችን ገድሏል። በድጋሚ ሚያዝያ 1 ቀን 2017 ዓ.ም የኦሮሞ ነጻነት ሰራዊት ኦነግ ሸኔ ወደ ሆሮ ጉዱሩ ወይም ወደ ሀሮ ወረዳ ሱጌ ቀበሌ በመግባት 10 ሰዎችን ገሏል። በተመሳሳይ ሚያዝያ 2 ቀን 2017 ዓ.ም የኦሮሞ ነጻነት ሰራዊት ኦነግ ሸኔ ለሁለተኛ ጊዜ ወደ ቀበሌው ዘልቆ በመግባት ሶስት ሰዎችንም ገሏል። ሚያዝያ 28 ቀን 2017 ዓ.ም በግምት ከቀኑ 10 ሰዓት አካባቢ አርሲ ዞን ሮቤ ወረዳ እንደቶ ቀበሌ ልዩ ቦታው ደንበል ቂሊሳ በተባለ ቦታ በአካባቢው የሚንቀሳቀሰው የኦሮሞ ነጻነት ሰራዊት ኦነግ ሸኔ ታጣቂ ቡድን ወደ ቀበሌው ዘልቆ በመግባት አንድ ሰው ገሏል። ግንቦት 9 ቀን 2017 ዓ.ም በኢሉባቡር ዞን ዳሪሙ ወረዳ ቤና ቶፎካ እና ቤና ለመፋ በሚባሉ ቀበሌዎች የመንግስት ኃይሎች ሰባት ሰዎችን ገሏል። ግንቦት 9 ቀን 2017 ዓ.ም ከጠዋቱ በግምት 12 ሰዓት እስከ 1 ሰዓት ላይ የምስራቅ ወለጋ ዞን ሳሲጋ ወረዳ ከአንገር ሜጡ የመጡ የአምስት ታጣቂዎች በሳሲጋ ወረዳ ሀረዋታ ሶስት ሰዎችን በመግደል ካመለጡ በኋላ የኦሮሞ ነጻነት ሰራዊት ኦነግ ሸኔ በማግስቱ ከቀኑ በግምት 6 ሰዓት አካባቢ ወደ አንገር ሜጢ ቀበሌ በመሄድ ተኩስ ከፍተው ሁለት ሰዎችን ገለው 14 ሰዎችን የአካል ጉዳት አድርሰዋል። ግንቦት 14 ቀን 2017 ዓ.ም ከሰዓት በኋላ ላይ የቤንሻንጉል ጉሙዝ የቀድሞ ልዩ ኃይል ልብስ የለበሱ ታጣቂዎች ወደ ሀራዋቃ ወይም ወደ ሀረዋታ ቀበሌ በመምጣት የነዋሪዎችን ቤቶች ማቃጠልና ከብቶቻቸውን መውሰድ በመጀመራቸው በቁጥር 5180 ሰዎች ወይም 740 አባወራ ከቀበሌው ተፈናቅለው ወደ ኦዳ ጉዲና ቀበሌ አንገር ከተማ የሚገኝ የመንግስት መጋዘን ማረፋቸውን ማረጋገጥ ተችሏል። ግንቦት 27 ቀን 2017 ዓ.ም ከቀኑ 7 ሰዓት አካባቢ ሲሆን ጅማ ከተማ አጅፕ ባጃጅ ተራ ተብሎ የሚጠራ አካባቢ በሚሊሻና የባጃጅ ሹፌር ከሆነ ግለሰብ ጋር በተነሳ ጸብ በሚሊሻ ጭንቅላቱ የተመታ ሲሆን ይህንን የሰማው የባጃጅ ሹፌር ወንድም ወደ ቦታው ሄዶ ለመገላገል ሲል በሚሊሻ በተተኮሰው ጥይት ሆዱ ላይ ተመትቶ ሁለቱም ወንድማማቾች ሆስፒታል ገብተው የባጃጅ ሹፌሩ ሕይወቱ ማለፉን ለመረዳት ተችሏል ብሏል ኢሰመኮ። ኢሰመኮ በዓመታዊ ሪፖርቱ ኦሮሚያ ክልልን በሚመለከት ልዩ ትኩረት ሰጥቶ እያጠናቀረው ነበር ያሰማናችሁ። እሺ፣ የኦሮሞን ሕዝብ ነጻነት እናረጋግጣለን ያላችሁና በዛም ይሁን በዚህ ላይ ይህን ነገር ስታቀጣጥሉ የነበራችሁ፣ በማወቅም ይሁን ባለማወቅ ይህ ችግር እንዲደርስ በማድረጋችሁ ኢሰመኮ እንኳን የደረሰበት ይህን ያህል ችግር ሲነገራችሁ ደስ አላችሁ? ተደሰታችሁ? የእናንተ ሰው መሆን፣ የእናንተ እውቀት፣ የእናንተ ሀብታም መሆን፣ የእናንተ ፖለቲከኛ መሆን፣ የእናንተ አክቲቪስት መሆን፣ የእናንተ ጋዜጠኛ መሆን በእውነት በህዝብ ላይ ይህንን መከራ ማድረስ ነበርን? ዛሬስ ይህ ነገር ይጸጽታችሁ ይሆን? የህዝብ መከራ ይጸጽታችሁ ይሆን? በእውነት ፈጣሪ ይፍረድ። የንጹሐንን ደም ይበቀል፣ ይበቀል፣ አዝመራውን ይሰብስብ። ምንም የማያውቁ ሰዎች ለሆዳም አክቲቪስቶች፣ ለሆዳም ፕሮፌሰር የሚባሉ፣ ይሄ በ scholarship ባርነትን ለተቀበሉ፣ እድሜ ልካቸውን በህዝብ ላይ በደልንና ባርነትን ነውርንና ስቃይን እያደረሱ ያንን እየተረኩ ችግር ፈጥረው በችግር የሚኖሩ ሁሉም ልሂቃን የሚባሉትን ሁሉ ከምድራችን ከኢትዮጵያችንም ሆነ ከአጠቃላይ ምድራችን ላይ ይጥረግልን። ፈጣሪ በቀሉን ያውርድ በእነዚህ ጥጋበኞች ላይ፣ የንጹሐንንም ደም ይበቀል። እንዲሁ በከንቱ የንጹሐን ደም መፍሰሱ ይቁም። የሞቱትን ነፍስ ይማርልን። በየቦታው ተሰደውም ተፈናቅለውም ያሉትን ፈጣሪ በጎ ነገርን አፈናቃዮችን ፈንቅሎ ወደ ምድር ከቶ ንጹሐኑን ደግሞ በቦታቸው ላይ አድርጎ ምስጋናውን ይቀበል፣ ክብሩን ይውሰድ እላለሁ። ኢትዮጵያ ታበጽሕ በእግዚአብሔር። ኢትዮጵያ ትቀጥላለች፣ ግፈኞች ይቀበራሉ።